እነሱን አስቀምጦ ካጠገቡ ላይ። በነገራችን ላይ አቶ ደመቀ መኮንን ራሱ የከሚሴ ኦሮሞ ነው ተብሏል። አዳሜ አጣሩ፣ አጣሩ። እኔ እንደው ካላንድ አይደለም ይሄ ሰውዬ፣ ወያኔ በራሱ ወያኔ ስልጣን እዚህ ላይ ያስቀምጣ አማራ ሆኖ 30 ዓመት ያስቀመጠችው፣ እንደገና ደግሞ አሁን ራሱ አሁን ምክትል ጠቅላይ ሚኒስተር የለ የውጭ ጉዳይ ሚኒስተር አድርጎ አብይ ያስቀመጠው ደመቀ መኮንን የሚባል ሰውዬ የከሚሴ ኦሮሞ ነው እየተባለ ነው። አጣሩ። ምክንያቱም አማራ እንደዚህ ነው የሚሸወደው። ስልጣን ላይ ያሉትም አሁን አማራ ናቸው ተብለው የሚባሉ በቅማንት ስም፣ በቅብርጦ ስም፣ ትክክለኛ ቅማንቶች ከአማራ ጋር ጸብ የላቸውም። እውነቱ ከአሁን በፊት ነግሬያቸዋለሁ። ትክክለኛ ቅማንቶች ከአማራ ጋር ችግር የለባቸውም። ከአማራ ጋር ችግር ያለባቸው በቅማንት ስም ህወሓት ሰራሽ የሆኑ በቅማንት ስም የተቀመጡ ሰዎች አሉ። ህወሓት ሰራሽ የሆኑ ስልጣን ላይ ያስቀመጧቸው እነሱ ናቸው። እነሱ ናቸው ስልጣን ላይ ያስቀመጧቸው። ዛሬ እነ አገኘሁ ተሻገር፣ ቀብርጥሶ ምናምን የሚሏቸው እንደዛ ናቸው አሉ። ትክክለኛ አማራ አይደሉም። ለምን? ትክክለኛ አማራ ስልጣን ላይ ከተቀመጠ አብይ አህመድ ዛሬ እንደሚፈልገው አማራ ክልልን ማድረግ ስለማይችል ማለት ነው። ለዚህም ነው አሁን ከአብን ጋር ግርግሩ፣ ከአብን ጋር ጸቡ፣ አማራን የሚወክልና ትክክለኛ አማራ የሆነ ሰው ስልጣን ላይ ከተቀመጠ ችግር ስለሚሆን ማለት ነው። ትክክለኛ እና አይደሉም። አማራ ስላልሆኑ ነው አማራ ሲታረድ ምንም የማይመስላቸው እዛ ስልጣን ላይ የተቀመጡት። እና ወደ ዋና ቁም ነገሬ ልመለስና ለምንድን ነው አማራ ጀግና ነው እያላችሁ በፌስቡክ ኡኡ የምትሉ ሰዎች፣ እንዳልኩት እንደነ አቶ ታዬ፣ እንደነ አንዳንድ ሰዎች፣ አማራ ጀግና ከሆነ፣ አማራ ጡት ካልቆረጠም ካላችሁ፣ አማራ የሚሰራበት ወንጀል አንቀበለውም ካላችሁ፣ በአማርኛ ለአማራው ከምትነግሩት ለምንድን ነው በኦሮምኛ ለኦሮሞ ልጆች የማትነግሩልን? እኔ ጥያቄ እሱ ነው። ለምን ወይ ደግሞ በትዊተር ፔጅ ወጥታችሁ ለምንድን ነው ለነጮች አማራ ሀገር ያቆየ ነው አሁን ልክ እንደምትሉ፣ ይሄ ልክ እንደምትሉ ላይቭ ላይ ገብታችሁ 1000 ሰው፣ 1000 አማራ ገብቶ እያለ፣ 1000 አማራ እጅ እያጨበ እልልል እያለ በሚሰማበት በዛ ሰዓት ለምንድን ነው አማራው የማትጠይቀው? እውነት አቶ ታዬ፣ እውነት አማራ እንደዛ ከሆነ፣ እውነት አማራ ትክክለኛ፣ ምክንያቱም በአማርኛ ነው የሚነገረን። አማርኛ ደግሞ ለእኛ ነው። እኛ ደግሞ ታሪካችንን እናውቀዋለን። አያስፈልገንም። ስለዚህ አማራው እኔ እንድትነቁ የምፈልገው ነገር እየተሰራብን ያለው ሸፍጥ በጀርባ የተወሰኑ አክቲቪስቶች ከፊት ለፊት ተቀምጠው አማራውን እያደነዘዙ እየተሰራብን ያለው የሚጨበጨብልህን አማራ ቶ ምክንያቱም ነገና ከነገ ወዲያ፣ የዛሬ ወር፣ የዛሬ 15 ቀን አናታችን ላይ ሊወድቅ ሊፈጠረቅ የሚችል ትልቅ ነገር እየተዘጋጀልን ነው ያለው። ከዛ በፊት አማራ የሚያጨበጭብልህና የሚያወራልህን ምን የሚልልህን ተወውና፣ ተወውና እባክህን አማራውያን ተደራጅ፣ ተናበብ በየቦታው። የሚያተርፍህ እሱ ብቻ ነው መትረፍ ከቻልን። ምክንያቱም መትረፍ ከቻልን ማለት ነው። በጣም ብዙ ችግር ላይ ነን ያለነው። የሚወራውና መሬት ላይ የሚሰራው፣ መንግስት የሚያወራልንና በዜና የሚያወራልንና መሬት ላይ የሚሰራው ነገር የተለያየ ነው። ከብዙ የአማራ ልጆች መረጃ ደርሶናል። ከብዙ የአማራ መከላከያ ውስጥ ካሉ ልዩ ኃይል ያሉ አማራ ችግር ላይ እየወደቀ ነው፣ እየሆነ ያለው ይሄ ነው እያሉ መረጃ እየደረሰን ነው ያለው። ዛሬ ምንድነው ስለሆነ ነገር ፖስቼ በጣም ተንጫጩ ማለት ነው። ብዙዎቹ ተንጫጩ። ምንድን ነበረ? በኮረምና አላማጣ ያለ የአማራ ልዩ ኃይል እንዲወጣ ተደርጓል የሚል መረጃ ደርሶን፣ እውነት ከሆነ ህዝቡ አስቀድሞ ይነቃል፣ ውሸት ከሆነ መንግስት መግለጫ ያወጣባታል። ለማንኛውም ግን መንቃት ጥሩ ነው ተብሎ ግን መረጃው ከትክክለኛ ሰው ነው የደረሰን ማለት ነው። ከዛ በኋላ አንድ የመንግስት ሰው ምን ብሎ ቢለኝ ጥሩ ነው መሰላችሁ? በውስጥ አሳያችኋለሁ፣ ለጥፏለሁ አስፈላጊ ከሆነ። በውስጥ በኩል መጥቶ ቤቲ፣ የአማራ ልዩ ኃይል ከቦታው እንዲለቅ የተደረገው reason ኑን አልነግራችሁም። በሆነ ምክንያት ነው። ምክንያቱም ቦታው ላይ ያሉ የሆኑ ሰዎች ስላሉ የአማራ ልዩ ኃይል means እውነት ነው ማለት ነው። የአማራ ልዩ ኃይል ከዛ ቦታ እንዲለቅ ተደርጓል። ለምን? መከላከያ ቦታውን ስለሚፈልገው ተብሎ። የመንግስት ሰው በውስጥ ደግሞ ወዲያው ቤቲ please አጥፊው፣ ትክክል አይደለሽም፣ ይሄ ህዝብ ማወናበድ ነው፣ ምንድን ነው፣ ለምን እንደዛ አልከኝ ስለው የአማራ ልዩ ኃይል ከዛ ቦታ እንዲነሳ የታሰበበት ምክንያቱ መንግስት ሊሰራ ያሰበው ኦፕሬሽን ስላለ ለዛ ተብሎ ነው የአማራ ልዩ ኃይል ከዛ የተነሳው። ስለዚህ አረጋገጥኩ ማለት ነው የአማራ ልዩ ኃይል እየተነሳ እንደሆነ። እኛ ስን post መልእክቱ ሲደርሰን ነው ምን post ተው። ይህ ነገር ምን ያህል percent እውነት ነው? ፋሲል መኮንን ውሸት አይደለም፣ ውሸት አይደለም፣ ግጥም ያለ እውነት ነው። ልንገርህና ግጥም ያለ እውነት ምን ችግር አለ? ከአንድ ከጭልጋ ላይ ካስታወሳችሁ ጭልጋ ላይ ልዩ ኃይላችን ተመታ፣ እንደዚህ ችግር አለ ብዬ እኔ መጀመሪያ የ post ኩ ጊዜ ወረዳችሁብኝ እኮ። ሄዱ ገብታችሁ ይዩት ወደኋላ ጭልጋ ላይ። እኔ ግን ቀጥታ ነው ከጭልጋ መልእክቱ የደረሰኝ ማለት ነው። ከዛስ ከ3 ቀን በኋላ ከ4 ቀን በኋላ ስለ ጭልጋ ማውራት ጀመራችሁ ሁላችሁ። ስለ ጭልጋ ማውራት ጀመ ከ3 ቀን ከ4 ቀን በኋላ። ከዛ መጀመሪያ ግን እኔ መረጃው ደርሶኝ ጭልጋ ላይ ልዩ ኃይላችን ተመታ፣ በአንድ ግቢ ውስጥ ተዘግቶባቸው ከውጪ ያለውን ነገር እንኳ ምን እንደሆነ አያውቁም። ብአዴን ልዩ ኃይላችን ከዛ ላይ አንድ ችግር እዛ አካባቢ ሲፈጠር ቅማንቶች ሲመጡ ወይ ምናምን ሲመጡ በር ይከፈትላቸውና ልዩ ኃይላችን አንዳንድ ክላሽ እየተሰጠው ሂድ ተዋጋ ተብሎ ወደ እሳት ይላካል። የሚሞተው ይሞታል፣ የሚረግፈው ይረግፍና ከዛ ላይ ሬሳው ተለቅሞ የደሃ ልጅ፣ የአማራ የደሃ ልጅ በራሱ በናገኘው ተሻገር የሚመራው የአማራ ህዝብ ጭልጋ ላይ ለምሳሌ ልዩ ኃይሉ የተደረገው ይሄ ነው። በር ተዘግቶ ከውጪ ምን እንዳለ ልዩ ኃይሉ አያውቅም። ከወጣ ግቢውን እንዲከፍቶ ከወጣ በመከላከያ ነው ልዩ ኃይሉ የሚመታው። ጭልጋ ላይ ያለው ልዩ ኃይሉ ከቦታው ነው መልእክት የሚደርሰን እኛ። ልዩ ኃይሎች ከልዩ ኃይሎች ከሚልኩት መልእክት ነው የሚደርሰን። ከዛ በኋላ እኛ ያው የሚያውቁት ያውቁታል እውነቱን። እኔ መጀመሪያ ይህ መልእክት እንደደረሰኝ አውጥቼ ጭልጋ ላይ ችግር አለ ስል ወይ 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 አንዳንዶቹ ሚስጥር አታውጪ፣ ምን ታወሪያለሽ፣ ምን ቅብርጥሶ። ደግሞ የአማራ ሚስጥር ደግሞ እኔ በቃ የሚደብረኝ ይሄ እኛ እኛ ከኛ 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 የሚባለው ነገር ማለት ነው። ከዛስ በመጨረሻ ከ4 ቀን በኋላ ጭልጋ ጭልጋ እያላችሁ ፖሰታችሁ ሁላችሁ። አሁንም እውነቱ ነገር ይሄ ነው። አሁን ዛሬ እኔ እንደዚህ ብዬ ጽፌያለሁ አይደለ? ዛሬ ሁላችሁ ዋይ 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 ያላችሁ ሰዎች አላችሁ። ከሳምንት በኋላ እንተያያለን። ከሳምንት በኋላ የሆነ ነገር ይከሰትና ከዛ ትላላችሁ ማለት ነው። ይልቅ የታሰበ ነገርም ካለ የሚሆንም ነገር ካለ ከቤት አችሁ ያሉ ከአካባቢ ያለ ሰው ገበሬው፣ ፋኖ፣ ልዩ ኃይሉም ሆነ ልዩ ኃይሉ ያው በመንግስት የተያዘ ነው። አካባቢህን ጠብቅ፣ ተደራጅና እንቅልፍ የለህም አማራ፣ በአጠቃላይ እንቅልፍ ሊኖርህ አይችልም በዚህ ሰዓት እስካለየለት ድረስ ማለት ነው። የእኛ መረጃ የምንሰጣችሁ እንደ ማስጠንቀቂያ ነው። ከሆነ በኋላ ወይ ወይ የሚባል ነገር የለም። ዋግምራ ላይ አሁን አንድ ሰውም እንዲህ ሲለኝ ነበረ። ዋግምራ ላይ ምልክቱ መጥቶ ህወሓቶች እየታዩ ነው እየመጡ ነው ተብሎ ምልክቱ ሲነገረን እኛ መረጃው ብለን አለፍነው። አጣዬ ላይ exactly አጣዬ ላይም እንደሆነው ማለት ነው ሲነገረን። ከዛ የሆነ ቀን ዋግምራ ላይ ገቡና ሙልጭ አድርገው ዘርፈው ገለው ሜዳ ላይ አዝረክርከውት ተነስተው ሄዱ። ታሪካችን ነው ይሄ፣ ምንም አትደብቁት ማለት ነው። ራሳቸው ፎቶ እያነሱ ነው የፖሰቱት። ያን ጊዜ ማለት ነው ዋግምራ ላይ እንደዛ አይነት ምልክት ሲታይ በጥንቃቄ ልዩ ኃይሉ እንዲጠብቅ መሳሪያ ተሰጥቶት፣ በነገራችን ላይ መሳሪያ ከመካከለኛው መንግስት ልዩ ኃይሉ የአማራ ልዩ ኃይል መሳሪያ እንዳይኖረው መንግስት ራሱ ነው ያገደው። ምክንያቱም ያውቁታል፣ የአማራ ልዩ ኃይል መሳሪያ መታጠቅ የለበትም፣ አማራ ህዝብና ልዩ ኃይሉ ሙቶ ማለቅ አለበት ተብሎ ስለተፈረጀበት ልዩ ኃይሉ ተመርቆ ልዩ ኃይሉ ተመርቆ ለሁለት ልዩ ኃይል አንድ ክላሽ የተመደበለት አማራ ክልል ነው። አስቡ፣ ሁለት ልዩ ኃይል ጎን ለጎን ሂዶ በአንድ ክላሽ ተዋግቶ አንደኛው ሲሞት አንደኛው ጠብቆ እንዲታኮስ። ይሄ እስቲ አስቡት እስቲ አንደኛው ሲሞት።